አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የፈቲ ባል ክፍል 5። ጀሚላ ከተቀመጠችበት ተነስታ ወደ ውስጥ እየሮጠች ገባች። እማዬ ስልክሽ የት ነው ብላ እማማ ነፊሳን ጠየቀቻቸው። እንጂ ብለው እናቷ ስልካቸውን አቀብሏት ወደ ነበረችበት ቦታ ተመልሳ ተቀመጠችና መልእክቱን መጻፍ ጀመረች። አሰላሙ አሌይኩም ማሜ፣ በጣም አፈቅረሃለሁ አይ ያለችና መልእክቱን አጠፋችውና ሌላ መልእክት ጻፈች። አሰላሙ አሌይኩም ማሜ፣ ካየሁ ጊዜ ጀምሮ ላንተ ያለኝ ስሜት ልዩ ነው፣ ሳልወድህ አልቀረሁም ብላ ጻፈች። በማታውቀው ኃይል ተገፍታ እጇ እስኪክዳት ድረስ send የሚለውን ነካችው። እፎይታ ተሰማት። ከማሜሽ እንጂ ሌላ መልእክት አትጠብቅም። ምናልባት የሱ መልስ እምቢታ ቢሆን ብላ ማሰብ አልፈለገችም። መልእክቱ ማሜ ስልክ ላይ ገባ። ጢጥ ጢጥ የሚለው የሞባይሉን የመልእክት ድምፅ ሲሰማ ስልኩን ከኪሱ አወጣው። መልእክቱ ላኪ እማማ ነፊሳ ይላል። ፈገግ አለ። ደነገጠም። ፈቲ ምን ሆና ነው? አመማት እንዴ? ምን ብለው ልከው ይሆን በሚል ጥያቄ እራሱን አፋጠጠ። Message ኡን ሲከፍተው ግን ያልገመተው ያላሰበው ነገር ነበር። መልእክቱ እንዳነበበ ሰውነቱን የማያውቀው ስሜት ተሰማው። ምክንያቱም ማሜ ከፈቲ ውጭ ማንንም ያፈቅረኛል ብሎ አስቦ አያውቅም ነበር። ደግሞ ማንም እወድሃለሁ ብሎት አያውቅም። ፈቲ እንኳን እንደምታፈቅረው የነገረችው በተጋቡ በሰባተኛው ወራታቸው ነበር። እስከዚያ ድረስ እሱ ብቻ ነበር እወድሻለሁ፣ አፈቅርሻለሁ ሲላት የነበረው። ዛሬ ግን ማሜ በሌላ ሰው ሳልወድህ አልቀረሁም የሚል መልእክት ደርሶታል። መልእክቱ ማን እንደላከው ብዙ ሳያስብ ነበር የገመተው። ጀሚላ አለ በውስጡ። ድሮም አስተያየቱ አላማረኝም ነበር። እሷ ጋር አይን ላይን በተገጣጠመበት ጊዜ ሁሉ ከጀሚል አይኖች የፍቅር አስተያየት አስተውሏል። በተለይ ከስራ በሚመለስበት ወቅት ሚስቱን በእቅፍ ውስጥ አድርጎ ቀና ሲል የጀሚል አይኖች ከሱ ላይ ሳይነቀሉ በቁጭት ከንፈሮቿን ስትገምጣቸው ከአንድ አይሉ በተደጋጋሚ አይተዋል። እሷ ነች የላከችው፣ እርግጠኛ ነኝ እርሷ ነች እያለ ብቻውን ያወራል። ግራ ገብቶታል። ጭንቅ ጥብብ ብሎታል። ወደ ቤቱ እየሄደ ነው። ሀሳቡ ሁሉ የተላከው መልእክት ላይ ሆኗል። አሁን እንዴት ሚስቴ በር ላይ ትጠብቀኛለች? ምን ልላት ነው? ፈቲስ ብትሰማ እያለ ይጨነቃል። ከምንም በላይ ደግሞ የፈቲ ነገር አሳስቦታል። ሌላ አግብቶ ልጅ መውለድ እንዳለበት ውስጡ አሳምኖታል። ግን እንዴት ብሎ ሁለተኛ እንዳያገባ አቅሙ አይፈቅድለትም። ከፈቲ ውጭ ደግሞ ኑሮ አይታየውም። በእነዚህ ሀሳቦች ጭንቅላቱ ተወጥሮ ጅማቱ ተገትሯል። ጭንቅላት በሀሳብ ቢነፋ ኑሮ ጭንቅላቱ በአየር እንዴት ተሞላ ፊኛ ይሆን ነበረ። በዚሁ ከቀጠለ ደግሞ አስቦ አስቦ ተጨንቆ መጨረሻ ላይ እንደ ፊኛ ጠሽ ማለቱ አይቀርም። ወደ ቤት ሊገባ እርምጃዎች ቀርተውታል። አሁን ሀሳብ ላይ ነው። በሩን ሊያንኳኳ እጁን ከፍ አደረገ። እንደገና አመናታ። እጁን ወደ ነበረበት መለሰው። ልቡ ለሁለት ተከፍሏል። ልግባ ወይስ ልመለስ አይነት ስሜት እየተሰማው ነው። ባለበት ወቅት የጀሚል አባት ከኋላ መጡ። መሐመድ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጋሼ ኢማም ለሰዎች ሰላምታ ሲሰጡ አያሳጥሩም። ሁሌም ቢሆን በሙሉ ነው። በዚህም ብዙ ጓደኞቹ ይወዷቸዋል። ማሜ ሳያስበው ድንገት ከኋላ የጋሼ ኢማም ድምፅ ሲሰማ መብረቅ ያንባረቀበት ሰማይ የተደፋበት ነበር የመሰለው። ጋሼ ኢማም እ እ ተንተባተበ፣ ፈራቸው። በግድ እንደምንም ብሎ ሰላምታውን መለሰ። ጋሼ ኢማም ግን የእስከ ዛሬ ሙሐመድ ቀልደኛው ተጫዋች፣ ለወሬዎች ክብር ያለው መሐመድ አልመሰላቸውም። እስከ ዛሬ ቀድሞ ይቀልዳቸው ነበር። ወጣቱ ሽማግሌ እያለ ይቀልዳቸዋል። አንድ እንደውም እያወሩ እያለ ወጣቱ ሽማግሌ ምን ማለት ነው ብለው ጠይቀውት ነበር። ማሜ እድሜው የሽማግሌ ልቡህ የባተሌ ነው አላቸው። የባተሌ ማለቱ ገና ወጣት ነው፣ ለነገሮቹ አትሸነፍም ማለት ነበረ። በእርግጥም ልክ ነበር። ጋሼ ኢማም ማሜ እንደገለጻቸው የልብ ወጣት ናቸው። ግራ መጋባቱን ባዩ ጊዜ አስደነገጥኩህ እንዴ ልጄ መሐመድ ብለው ጠየቁት። እረ ጋሼ ኢማም እንደውም ትንሽ ሀሳብ ውስጥ ገብቼ እንጂ እርስዎን አላስደነገጡኝም አላቸው። ወደፊት የልጃቸው የጀሚላ ባል ወይም ደግሞ የልጃቸው ፍቅር ገብቶት የሚሄድ መሐመድ መሆኑን አላወቁም እንጂ ከቤታቸው ዛሬውኑ ልቀቅልኝ ብለው ነበር አምባጉራ የሚፈጥሩት። ደስ የሚል ነገር ግን አያውቁበትም። ጋሼ ኢማም መሐመድ አለፉ አለፍ አሉትና በግራ የሱሪያቸውን ኪስ ውስጥ ግራ እጃቸውን አስገቡትና የበሩን ቁልፍ አወጡና በሩን ከፈቱት። ሁለቱ ቆንጃ ቆንጆች በሩ በሩን እያዩ ቁልጭልጭ ይላሉ። ፈቲ ባሏን ትጠብቃለች። ጀሚላ ደግሞ የልቧን ዘራፍ። በሩ ክፍት ሲል ከፈቲ ቀድማ ጀሚላ አንገቷ እስኪሰበር ድረስ ወደ በሩ ዞረች። ጋሼ ኢማም ነበሩ። ጋሼ ኢማም ከማሚ ቀድመው ነበር የገቡት። ከኋላ ደግሞ ማሚ አለ። እንደ ወትሮ ኮራ ቀብረር ብለው ሳይሆን አንገቱን ወደ መሬት ቀብሮ በጣም አቀርቅሮ ጋሼ ኢማምንም ተከትሎ ወደ ውስጥ ዘለቀ። ጀሚላ በአባቷ መምጣት ብዙም ያልገረማት ማሜን ከአባቷ በኋላ ስታየው ግን ፀሐይ ከምታበራው በላይ አበራች። ውስጧ በሐሴት ተፈነከተ። ሁሌም እንዲህ ናት ማሜ ስታይ መተንፈስ እንዳለባት ሁለት ትረሳለች። ፈቲ ከጋሼ ኢማም በኋላ ውድ ባሏን አየችውና እየሮጠች ስትመጣ አረቀስ አረቀስ እንዳትደፊ አሏት። ጋሼ ኢማም ደግሞ ከስራ መጥተው እቤት እንኳን ሳይገቡ አንቺን ሐኪም ለሐኪም ይውሰድ እንዲ ሀሀሀ መቀለዳቸው ነበር። ፈቲ ግን አፈረች። እንዴ አመጣጧ ዘላ ጉብ ከዚያ እጃቸውን በአንገቱ ላይ ስድድ ጥምጥም ብላበት ልታቅፈው ነበር፣ ግን አልቻለችም። ቀኑን ሙሉ ስታስበው የነበረው ነገር ጋሼ ኢማም በቀለዳቸው ድንበርብሯ አጠፉባት። ማሜ ፊት ቆሞ ቀና ብላ አይን አይኑን እያየች እንዲያቅፋት በአይኖቿ ትማጸን ነበር። ማሜ ግን አላቀፋትም። እንዴ ፈቲ እንደገና ቀና ብሎ ደግሞ ጀሚላን ያያታል። ምን እንደሚያደርግ ግራ ገብቶታል። ጀሚላም ወደ እነሱ ጠጋለች። ማሜ ፈራ፣ ይበልጥ ፈራ። በመልእክቱ የላከችውን እዚሁ ሚስቱ ፊት ልታፈርጠው ነው እንዴ ብሎ እያሰበ ቀስ ብሎ አይን አይኗን የምታየውን ፈቲን አቀፋት። ኢንሻአላህ በክፍል 6 እንመጣለን ውዶቼ። Share፣ like፣ subscribe አድርጉ፣ አበረታቱን። አስተያየት ካለው comment ላይ ጻፉልኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።